የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምንሰነበታችሁ አድማጮች። መምህር ነጋሽ የበሬው ጉዳይ አቶ አውላቸውን አግኝቶ ቢጠይቃቸው በምን ያገባሃል አይነት ሸጨዋለሁ አሉት። ይሁን እንጂ የሸጡበትን ምክንያት ግን ሊነግሩት ፈቃደኛ አልነበሩም። ብሩክታዊት ገበሬዎችን አስተባብራ ወባ ከመነሳቱ በፊት ለቅድመ ጥንቃቄ አረንጓዴ የለበሰውን ውሃ በዱላና በአካፋ መጥረግ ይዘዋል። ዋሲሁንም እያገዛቸው ነው። አክሊሉ በመሃል መጥቶ ሐይቁ መነካት የለበትም ብሎ ሲቆጣ ብሩክታዊት አስፈላጊውን ሁሉ እናደርጋለን፣ አንተን የሚያገባህ ጉዳይ የለም ስትለው አክሊሉ ተናዶ ዝቶባቸው ሄደ። ታቦር ሙሉን ከኑኑሽ ቡና ቤት ካልጋ አንጣፊነት አውጥቶ ጥሩ ናቸው ከሚላቸው ሰዎች ጋር አስቀጥሯታል። ዛሬ ሊጠይቃት ቢሄድ ኑሮ እንደተመቻት ነገር ግን አረብ አገር ለመሻገር እንደቸኮለች ነገረችው። ብሩክታዊት እናቷን ልትጠይቅ ሄዳ እግረ መንገዷን ምሳ ሰርታ ልታበላቸው ጉድ ጉድ ስትል የመንደሩ ወሬኛ ምጥን መታ ምስራቅ አረብ አገር መሄዷንና አቶ አውላቸውም ወይኒት ቤት መግባታቸውን እንደነገረቻት ገልጸን ነበር። ክፍል 47 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
አባዬ አባዬ!
ምንድን ነው?
ምንድን ነው ነው እንዴ የሚባለው?
መቼም ለደግ ነገር አትፈልግኝም ብዬ ነው።
ከየት መምጣትህ ነው?
ምን ፈልገሽ ነው የጠራሽኝ? እሱን ተናገሪ።
አይ ከወይኒት ቤት ስትወጣ ያየው መስሎኝ ነው።
ስራ ይበዛብኛል የምትይ ሴትዮ አውላቸው የት ወጣ የት ገባ ብለሽ አድፍጠሽ ስትጠብቂ ነው የምትውዩ?
አይደለም፣ ቤትም መንደሩም ውስጥ ሳጣህ እዚያ ትሆናለህ ብዬ ነው ወደዚህ የመጣሁት።
ምን ለማለት ነው ወይኒት ቤት የምፈለገው? እሷ ዘንድ ምን ጉዳይ አለኝ እኔ?
የመንደሩም ሰው አይደለች፣ ብትገባ ምን አለ? ባሏ ሞቶባት የሚደግፋት ሰው የላት። ምን አለ አንተ ገብተህ ብትደግፋት።
ምንም የለበትም። አሁንም ልጄን አመም አድርጎብኛል ብላ ነው ገብቼ የወጣሁ።
አይ ጥሩ ነው።
ምኑ ነው ጥሩ?
የእኔ አባት እንዲህ ደግና ለሰው አሳቢ መሆን።
አታስብም ነው የነገሩ ሾርኔ። ምን የሚሉት ቅኔ ድርደራ ነው ይሄ ደግሞ?
ኧረ ቅኔ የለው። ሚስትህ አሟት ዞር ብለህ እንኳን ማታያት፣ ልጅህ የትም ስትወድቅ ግድ የሌለህ የኔ አባት ድንገት ለጎረቤት ጠያቂ ደጋፊ ስትሆን ገርሞኛል።
ምን አልሽ አንቺ ሹላፍ? እኔ አውላቸውን ነው እንዲህ ከፍ ዝቅ አድርገሽ የምትናገሪ?
ቆይ እንጂ አባባ፣ የፈለግኩ ዋናው ጉዳይ።
ዞር በይ ከፊቴ። ታንቺ እየተነጋገርኩ ጨጓራዬን አልመልጥም።
ስለ ምስራቅ ላናግር ነው የፈለግኩት።
አላናግርሽም አልኩሽ። ስለ ምስራቅ አንቺን አያገባሽም።
ያገባኛል እንጂ አባባ፣ እህቴም አይደለች?
ለእኔም እንግዲህ ልጄ ናት።
አውቃለሁ፣ ግን የት ነው ያለችው?
አያገባሽም ማለት አማርኛ አይደለም
ነው።
ያለችበትን ንገረኝ ማለትም አማርኛ ነው።
አሃ፣ ዛሬ ታጥቀሽ ነው የመጣሽው። አልነግርሽም። እንግዲህ ምን እንደምታመጫ ያለሁ።
ሌላ በሬ ልቀይር ነው ብለህ ቡሬን የሸጥከው ለካ ምስራቅን አረብ ሀገር ለላክበት ክፍያ እንዲሆን ነው።
አንቺ ሴት ዛሬ በእጄ አንዳች እንዳትሆኚ።
ልሁን እንጂ እጠይቅሃለሁ።
ተይ ዞር በይ ተፊቴ፣ እጄ ላይ እንዳትወድቂ።
ይኸው ከፊትህ ነው ያለሁት። ያሻህን አርገኝ። ለሁለት እህቶቼ ያልሆነ ህይወት ለእኔም አያጓጓኝ።
ሄዳለች ተዚያ ታልሽ እኔ ምን እንድል ነው የምትጠይቅኝ? ነገር ፍለጋ ካልሆነ።
እውነቱን በአፍህ ልስማው ብዬ እንጂ ምስራቅን ባክሊሉ አማካኝነት ወደ አረብ ሀገር እንደሸጥካት ብቻ ሳይሆን
እንደሸጥካት እኔ ነኝ ልጄን የምሸጠው። ባካችሁ ሰዎች እቺን ሴት ተፊቴ ዞር አድርጉልኝ።
አሃ፣ የመጣሁበትን ጉዳይ ሳልጨርስ ወዴት ነው የምትሄደው? የማውቀውን ጨርሼ ልንገርህ እንጂ።
አልሰማሽም።
ባትሰማም እነግርሃለሁ። ልጄ ነገ ህይወቷን ሸጣ ብር ትልክልኛለች ብለህ ከጥማድ ላይ ነጥለህ በሬህን ሸጥክ። ልጆችህን ሽጠህ ልፋተኛዋን የልጆችህን እናት ረሃብ ላይ ጣልካት።
ይሄን ነው የምታውቂው?
ይሄም አልበቃ ብሎ በዚህ ዕድሜ ትዳርህን ትተህ ወይኒት ቤት መግባትህንም አውቃለሁ።
አንቺ ሰይጣን ዞር በይ ተፊቴ! ኧረ እባካችሁ ገላግሉኝ ሰዎች!
ማንም በሌለበት ሰዎች አትጥራ። ይህንን ጉዳይ በመናገር ብቻ እንደማልተወው እወቅ።
እሱዬ ምን ነው እያየኸኝ ዝም አልክ?
አሁን ጭቅጭቅ አትጀምሪ። እኔ ደስ ስላለኝ ለመደሰት ነው የመጣሁት።
ተው እንጂ ምን አገኘክ እሱዬ?
እህቴ ምስራቅን አረብ ሀገር ላኳት። እኔ እሱ ባለው ድሮም ብር አልቸገረኝም። አሁን ደግሞ ህይወቴ ተለወጠ ማለት ነው።
ዘነጥካ። ታዲያ ለምን በዚህ ሰዓት መጣ? ትንሽ ብትቆይ መውጫ ቆርጬ እንውጣና የደስደሱ እንገባበዛለን።
ማንም ይጋብዘው?
አንተስ ብትሆን ብትጋብዘኝ ምን አለበት?
ለሁለታችን የሚበቃ ብር የለኝም። ደሞስ የአንቺ ቱጃር መምጫው ደርሶ የለም እንዴ? እሱን ጥለሽ የት ነው የምትወጪው?
ግድ የለህም እወጣለሁ። ባንተ የመጣ ይምጣ።
ኧረ ተይ እየቀለድሽ ነው።
እሱዬ ሞት እውነቴን ነው።
ኑኑሽ ትቆጣለች አልወጣም አይደለም እንዴ የምትይው? አሁን ምን ታየሽ?
በቃ እወጣለሁ አልኩ። እሱን ተወው።
ለምን እተወዋለሁ? ስራሽን መስራት አለብሽ። እኔ እንደማላዋጣሽ ታውቂያለሽ።
ኧረ እሱዬ በፈጠረህ እንዲህ አትበል። እኔ አታዋጣኝም አልኩ።
በእናትሽ ቤኪ አሁን ተይኝና ልጠጣበት። የተለመደውን አምጪልኝ።
ለራሴም ላምጣ?
እንደፈለግሽ።
ቆይ እንደውም ማርቲ ማርቲ እዚህ ጋር ታዘዥን።
ራስሽ ሄደሽ አታመጪም? ልታዘዝህ ብለሽ የለ?
አንተን ትቼ መሄድ ሳልፈልግስ። ኧረ ተው እሱዬ እንዲህ አትሁን ተው።
እጨቃጨቃለሁ ካልሽ ተነስቼ እንዳልሄድ።
በቃሽ ማርቲ። አዎ ለሁለታችንም አምጪልን።
እቺ ደግሞ መቼ ነው የገባችው?
መቼም ትግባ። ለምን ጠይቀኛለህ?
መጠየቅ አልችልም።
ይደብረኛል ብዬ የለም ሸርሙጣ ስለሆንኩ በወደድኩት ወንድ የማልቀና ነው የምመስለው።
አንቺን አይኔ እያየ ከወንድ ጋር ስትሳሳሚ ብር ጭኖ የሚመጣ ሀብታም ስላለ ካንተ ጋር አልሄድም ስትይ እኔስ አይሰማኝም?
እሱዬ ሙት በዚህ ጠርሙስ አናትህን ሁለት ቦታ ነው የምከፍለው። እንደሱ ብዬሃለሁ።
አስሬ ከምትዝቺ አንድ ጊዜ አድርግልኝ።
በዚህ ሀሳብ በልተወኝ። እንደውም የኑኑሽ ነገር አላማረኝም። አንድ ቀን ግን አውቄ ጠጥቼ ሁለታችሁንም በጠርሙስ ስባሪ የምተራትራችሁ።
ለነገሩ አንቺ ምንም አላጠፋሽ። እኔ ነኝ በዛሬው ቀን እዚህ የመጣሁት።
ማርቲ ቅጩ፣ የኔንም double አድርጊው። ዛሬ በጊዜ ነው መስከር የምፈልገው።
ዝም በያት፣ የእሷን single አድርጊው። ወይ ወይ ተይ ተይ፣ እንደውም ቢራ አድርጊላት። ቢራ
ዝም ብለሽ ቅጩ፣ double አድርጊው። በቃ እሺ ሂጂ። ግን ቆይ አንተ እኔ እንዳብድ ነው የምትፈልገው? ተወኝ። እኔ ፍቅር ያጠቃኛል ብዬ አልነገርኩህም? ለምን አስጀመርከኝ?
እሺ ካጠፋው ይቅርታ አድርግልኝ። እግርህ ላይ ልውደቅ?
እንዴ እሱ ባለው ከመጣ ቆየህ እንዴ?
ታዲያስ ኑኑሽ የለሽም አሉኝ እኮ።
ምንድነው አንቺ ተንበርክከሽ የቀረሽው? ትንሽና አስተናግጂ፣ እንግዶች ገብተዋል። ዛሬ መቼም እሱ ባለው የደስ ደሱን ወጪ ሙሉ በኔ ነው። እህት ሄደች አይደል?
አዎ። እነ ዶዮን አግኝተሻቸው ነበር?
ኑኑሽ እሱ ባለውን አንዴ ላናግረው።
ወደዛ ወደ ስራሽ ሂጂ። በኋላ ሲወጣ ታናግሪዋለሽ። አትረብሽን። እሱ ባለው መስቶ ውስጥ እንግባ።
እስቲ ብርክቴ አፍሽ ላይ እህል አርጊ።
እማዬ አሁን አንቺን ላናግር እንጂ ምግብ አብሮኝ አይደለም የመጣሁት።
ቁርስ አላረኩም አላልሽኝ? እህል ቅመሽ መጀመሪያ።
አልበላም። እስከ ዛሬ ለምንድን ነው ዝም ያልሽኝ?
ምኑን?
ሁሉን ነገር፣ አባባ የሚያደርገውን ሁሉ።
አይ ብርክቴ፣ እናንተን አሳድጌ እዚህ ያደረስኩት ስንቱን አልፌ ነው።
ወይኒት ቤት መግባቱን እያወቅሽ ዝም ያልሽው ለምንድን ነው?
ምጥን ያወራችሁን ቁም ነገር ላይ አትጣፊው።
ምጥንማ እውነቱን ነው ያወራችሁ።
ተይ ልጄ አትሳሳች።
አልተሳሳትኩም።
ሆነም ቀረ አንቺ ተዚህ ጉዳይ ውስጥ አትግቢ። ለእናቱ አገዘች ነው የሚሉ።
ያሻውን ይበል። እውነቱን ንገሪኝ እማዬ፣ እያወቅሽ ነው ዝም ያልሽው?
ምን ነው ልጄ ብትይኝ፣ ምንስ ሆነ ምን ለእኔ ምን ይረባኛል?
ረባሽም አልረባሽ ንገሪኝ። እስከ ዛሬም ዝምታሽ ነው መጫወቻ ያረገሽ።
ይኸው ልጄን ወስደው ለማይታወቁ ሰዎች ሰጧትም አይደል?
እሷን ሸጧት ነው የሚባል። ልጆቹን የሚሸጥ አባት እንዳለኝ አሁን ገና ነው ያረጋገጥኩት።
ተይ ልጄ እንደሱ አትበይ። ተሳቸው ጋር ጠብ መግባት ለማንም አይበጅም።
ከአባዬ ጋር መግባባት፣ እሱን ልክ ነህ ማለት፣ ያለውን መቀበል ነው ችግር ያለው። እንደው
እንግዲህ አንዴ የሆነው ሆነ። የፈሰሰ ውሃ ይታፈስ።
የፈሰሰው ባይታፈስ እንኳን ሌላ ጊዜም እንዳያፈስ በወጉ መደፈን አለበት። አባባ ወይኒት ቤት ሲገባ አይተሽ ዝም ያልሽው የፈሰሰ ውሃ ብለሽ ነው?
እሳቸው እንዳሻቸው ናቸው። የማን ምክር ሰምተው ሊመለሱ ነው የምናገረው?
ይሄ በልመና አይደለም። ራስሽን የመጠበቅ ትዳርሽን የማስከበር መብት አለሽ። ዝምታ ለውጥ አያመጣም።
ወድጄ ነው ዝም እምል?
በሽማግሌ መጠየቅ አለበት።
ምን ተብሎ? ሌላ ሴት ቤት ገብተሃል ተብሎ? እንደሱም አይሆንም፣ የማይደረግ ነው።
በምን የተነሳ ነው የማይሆን? በሽማግሌዎች ታልሆነ ደግሞ የህግ መንገድ አለ።
ልጄ ፈጣሪ ልብ ታልሰጣቸው ማንንስ ሽማግሌ ብለው ሊመለሱ ነው?
የወይኒትን መሬት የሚያርሰው ናደው ነው አይደል? ከኛ ክምር መጥፋት ጀርባ አንዳች ተንኮል እንዳለ ነው የማስበው።
ምን የሚሉት ተንኮል ደግሞ?
ምንም ይበሉት ብቻ አንዳች ነገር ይሸተኛል።
ተይ ልጄ ኩነኔ አትግቢ።
እማዬ ሁሉን ነገር ተይው ተይው ብለሽ እንዴት ልትኖሪ ነው?
ተጸብ ምን ይገኛል?
ከዝምታስ ምን አተረፍሽ? ታንቺ ዝምታ የኔ ጠብ ነው ውጤት የሚያመጣው። ደሞስ በሽማግሌ ይጠየቅ ማለት ጠብ ነው።
ታሪኬን ሜዳ ላይ ዘራችሁት ብለው ደግሞ ጭራሽ አላኖር ይበሉኝ ልጄ። ተይ ግድ የለም ይቅር።
አሁን ላይ ኖርሽ መስሎሻል? እኔ ባናግረውም አልሰማ ስላለኝ በሽማግሌ እንጠይቀዋለን። ይሄንኑ የሚያረገውን ነውር ስራ ነው።
አይ ይሁን ልቦናቸው ታልመከራቸው እንዳሻቸው ብዬ የተውኩትን በጠበጥሽው።
ይሄ መበጥበጥ ከሆነ አዎ በጥብጨዋለሁ። ገና ደግሞ እበጠብጠዋለሁ። የሚያመጣውን አብረን እናያለን።
ቆይ ሙሉ መጥፋቷን ለምንድን ነው የደበቀኝ?
ጠፋች እኮ አይባልም። ታቦር ነው ወስዶ የደበቃት።
እሱ አያገባኝም።
ተበረ የጠበቃት ሲጀመር እንደምን ተጅ ጠፋች?
የትም ተባለ የት ሙሉ እንደው ተጃችን አታመልጠንም።
ዝም በል አንተ ወደዛ አትንተባተብብኝ።
ታቦርን አስጠርቼዋለሁ። ሲመጣ ደግሞ አንተን ሲያይ ሊፈራ ይችላል።
ፈጣሪውንም አይፈራም አላልክም?
አዎ የሚፈራማ አይመስለኝም።
እና አክሊሉ ተፈጣሪ በላይ ነው?
እሱማ አይደለም።
ምንድን ነው የምታወራው ታዲያ?
ታቦር እንደ ጤነኛ ሰው ስለሚያስብ ፈጣሪውን ንቆ አንተን ሊፈራህም ይችላል ብዬ ነው።
እንኳን እሱ አንተም እንደ ሰው አልቆጠርከኝም። ይቺ ልጅ ጠፍታ ትቅርና ያንተን ህይወትንም ነው የማጠፋው።
አክሊሉ አትናደድ፣ አትናደድ። ቤትም ብዬ ቢሆን ሙሉን እጄ ማስገባት አይቀርም። እስካሁን በጸባይ ይመልሳታል ብዬ ነው ዝም ያልኩት። አሁን ግን ወይ እሱ ወይ እኔ ይለይልናል።
ወይኔ አንተ ምን ታደርግ? ዕዳ ውስጥ የምገባው ልጄን ወሰደ የምባለው እኔ።
አውቃለሁ አክሊሉ፣ ቤቶቿ ችግር የሚፈጥሩትማ አንተ ላይ እንደሆነ አውቃለሁ።
አፍን ዝጋ ዝጋ። እኔ አክሊሉ ላይ ማንም ምንም ሊያመጣ አይችልም። ግን ለምን ይዘኑ ብዬ ነው።
እሱማ ጥሩ ነው። እኔ ጠብ ውስጥ የምትገባ መስሎኝ እንጂ እሷንማ ጉድጓድ ገብታም ከሆነ ቆፍሬ ያወጣታለሁ።
አዎ፣ እሷ እስክትገኝ ወደዚህ የሚላኩትን ሴቶች በሙሉ ወደ አንተ እንደማላመጣቸው ወቅ። እንደውም እዚሁ ሌላ አነጋግሬ እሄዳለሁ። ዝምባቸውን እሺ እያሉ ተሚውሉ ተኔ ጋር ቢሰሩ ያዋጣቸዋል እነሱ ነው።
ኧረ በፈጠረ አክሊሉ አንድ ድል ብቻ ስጠኝ። እንዴ ካሁን ወዲያ አንድ ስህተት ካገኘህብኝ እሺ እንደፈለገ። እስካሁን አጥፍቼ አውቃለሁ እ አውቃለሁ።
የጠፋችሁስ? እኔ አክሊሉ ያን ያህል የጠቀመ ጥቅም አላገኝባቸው የራሳቸውን ኑሮ ያሻሽሉ ብዬ ነው።
አውቃለሁ እኮ አክሊሉ አውቃለሁ።
አንተ አትልመጥመጥ ለመጥመጥ እኔ አክሊሉ ነው ታልኩኝ አልኩኝ።
ይኸው እንደውም ይኸው ታቦር መጣ። እኔስ ቀረ ብዬ ነበር። ጎሽ
ጠፍቶ የት ሊኖር የሚፈልገው አክሊሉ እንደሆነ አያውቅም።
ያውቃል እንጂ ያውቃል። ግባ ግባ ታቦር ግባ።
ስለ ሰው ልጅ ሽያጭ ጉዳይ ለመነጋገር ትፈልጋለህ ተብዬ ነው የመጣሁት።
ምንድን ነው የምትለው አንተ?
ለምን ትቆጣለህ አክሊሉ? እኔ ረጋ ብዬ አይደለም እንዴ ተናገርኩት?
አንተ ታቦር ረጋ ብለህ በሰላም አውራ እስቲ።
ለምን ደሞስ በቁጣ ያወራሁት እኔ ነኝ እንዴ? አለቃህን መናገር ስትፈራ እኔን ነው ቀስ ብለህ የምትለኝ?
የማን ትዕቢተኛ ነው ይሄ?
ትዕቢት ሳይሆን ያመዋል። ነግሬህ የለም እንዴ?
እንደው የእውነቱን ነው፣ ራሴን ያመኛል። የምናገረውን አላውቅም።
አሁን የወሰድካትን ልጅ በአስቸኳይ ታመጣለህ አታመጣም?
ባጭሩ አላመጣትም።
ባታመጣት የሚደርስብህን አውቀዋል?
አላወቅኩትም። በዚያው እሱን ልሰማ ብዬ ነው ስራ ትቼ የመጣሁት።
ዶዮ እየቀለድኩ መስሎት ነው።
ቢሆን ነው ታቦር፣ አክሊሉ በእንዲህ ያለ ነገር ቀልድ አያውቅም። ያለህን እሺ ብትል ነው የሚሻልህ።
እሺ እሺ ለማለቱማ እናንተ አላችሁ አይደለም እንዴ? ምን ሰርታችሁ ልትበሉ ነው እናንተ?
እንዳንተ የሚናገረው የማያውቅ አጋጥሞኝ አያውቅም።
ታድዬ ለየት ማለት ደስ አይልም? እኔ እንኳን ለመለየት ብዬ አልነበረም።
ተው ታቦር፣ በኋላ እንዳታዝን። አክሊሉን በደንብ አላወቅከውም መሰለኝ። ተው።
ማወቅ ምን ያደርግልኛል ዶዮ? ግፋ ቢል ያሰቃየኛል ወይም ደግሞ ይገለኛል። ከዚህ ሌላ ምን ያመጣብኛል? እናንተስ አጓጉታችሁኝ አይደለም እንዴ ተዋችሁ?
እሺ አሁን ውጣ፣ ሂድልኝ ከፊቴ ውጣ።
ለዚህ ነው የተፈለኩት። በሉ ደህና ሁኑ።
አሁን አንድ ነገር ማድረግ አለብኝ። አሁን አልነግርህም።
ምን ልታደርግ?
አድርጌ ነው ማሳየ፣ አልነግርህም። በአንተ በኩል ግን ሙሉ እስክትገኝ ከስራ ተባረሃል።
ቤኪ እሱ ባለውን አፍቅራለች። የቡና ቤቱ ባለቤት ኑኑሽም እሱ ባለው በተለያዩ ምክንያቶች ወደ ራሷ እየሳበችው ነው። ታዲያ በቤኪና በኑኑሽ መካከል ምን ችግር ይፈጠር ይሆን? ብሩክታዊት አባቷ ለሰሩት አስነዋሪ ተግባር ሽማግሌ ፊት አቆማቸዋለሁ ብላ ዝታለች። አቶ አውላቸው ለሽማግሌስ ቢሆን በእጄ ይላሉ። ሙሉ በመጥፋቷ አክሊሉ ዶዮን ከስራው አሰናብቶታል። ታቦርም ሙሉ ያለችበትን አውቃለሁ ግን አላሳይም ብሏል። መፍትሄው ምን ይሆን?
የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ዳንኤል ሙሉነህ እንደ ታቦር፣ ዘነበ ተስፋዬ እንደ ዶዮ፣ ዘላለም ሙላቱ እንደ ሱባለው፣ እስማኤል መሐመድ እንደ አቶ አውላቸው፣ ማስረሻ ደጌ እንደ ኑኑሽ፣ የኔንሽ ተሾመ እንደ ቤኪ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።